የትኞቹ ባለፈው የመጡት እኮ ይኖራሉ። አይተሻቸዋል? ይኖራሉ። እነ እንትና ነው ወይ የእሙ ልጅ ነው? የእሙ ልጅ ይኖራል። ወይ ከዛ ደክሟቸው መጥቶ ስድስት ብቻ ናቸው ወይ? ያውቃቸው ኃይሌ ነው ሀብታሙ። እንደገና እንትን አለ አስቻለ አስቻለ አልኩኝ። ከቤ አለ። ሴቶች ግን ማን ናቸው? ይሄው የሱ የት አለ ወንድምሽ? ውሃ ያለው አላዛር በቃ እሱ ጋር ከደረሰ ነው። ችግር የለም። ሩቅ እኮ ነው። መጨረሻ ውስጥ እኮ ነው። አይቻልም። የቤተ መቅደስ ቤተ መቅደስ።
ከእግዚአብሔር ጋር ለመኖር መምረጫ አንዱ መንገድ ሲነጋ ለጸሎት የምትሰጠው ጊዜ፣ ሲመሽ ለጸሎት የምትሰጠው ጊዜ፣ ማታ የምትንበረከክበት ጊዜ፣ ማታ የምትሰግድበት ጊዜ አለ ወይ ብለን ስንጠይቅ እስካሁን ባሳለፍናቸው ዘመኖች ውስጥ በአብዛኛው ክፍል የእራትና የምሳ ኑሮ አሳልፈሃል። ለራት መኖር፣ ለምሳ መኖር፣ ለእንጀራ መኖር፣ ለጨርቃ ጨርቅ መኖር፣ ለፋሽን መኖር፣ ለገንዘብ መኖር፣ ለስልጣን ለማዕረግ መኖር፣ ሲወርድ ሲወድቅ ሁሉም ነገር ማብቃት፣ ለሞት መኖር፣ ለመቃብር መኖር፣ እንዲህ እንዲህ አይነት ነገሮችን ስናሳልፍ ቆይተናል። በማዕበል ውስጥ የእግዚአብሔር ክብር እንዲገለጥ ራሳችንን ማዘጋጀት ያስፈልግ ነበር።